የሕዝብ ተወካዮች ምክር ቤት አባላት ማትጊያና ጥቅማ ጥቅም እንዲስተካከልላቸው ጥያቄ አቀረቡ። የሕዝብ ተወካዮች ምክር ቤት አባላት የሚሰጣቸው ማትጊያና ጥቅማ ጥቅም በቂ ባለመሆኑ ይስተካከል ሲሉ ጥያቄ ማቅረባቸው ነው የተሰማው። ፓርላማው በአራተኛ ዓመት የስራ ዘመኑ ሰኔ 30 ቀን 2017 ዓ.ም ባካሄደው የዓመቱ ማጠቃለያ ሁለተኛ ልዩ ስብሰባ የምክር ቤቱን የ2017 አፈጻጸም ማጠቃለያ ሪፖርት ላይ ተወያይቶበታል። በጄኔቫ የተባበሩት መንግስታት ጽህፈት ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋብ ክበበው የኤርትራ ድርጊት በኢትዮጵያ ላይ ቀጥተኛ የጦርነት ስጋት የሚደቅን ነው በማለት ከሰዋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኤርትራ የተባበሩት መንግስታት የሰብአዊ መብቶች ተቆጣጣሪ ልዩ ራፖርተር የጊዜ ቆይታን ለማራዘም ባለፈው ሳምንት መገባደጃ ላይ በተሰበሰበበት ወቅት አምባሳደር ጸጋብ የኤርትራ ወታደሮች በተቆጣጠሯቸው የትግራይ አካባቢዎች የከፋ የሰብአዊ መብት ጥሰቶች እየፈጸሙ ይገኛሉ ብለዋል። አምባሳደሩ ኤርትራ በኢትዮጵያ ላይ ደቅነዋለች ላሉት ስጋት የኤርትራ ወታደሮች የትግራይ አንዳንድ አካባቢዎችን ተቆጣጥረው እንደሚገኙ የተመድ ልዩ ራፖርተር ለምክር ቤቱ ያቀረቡትን ሪፖርት በአስረጅነት ጠቅሰዋል። በተባበሩት መንግስታት የጄኔቫ ቋሚ ጽህፈት ቤት የኤርትራ ልዑክ ሀብቶም ዘርአይ በበኩላቸው የኢትዮጵያ ውንጀላ ካለፉት ድርጊቶቿና አቋሞቿ ጋር የሚቃረን ወጥነት የሌለው መሆኑን በመጥቀስ በምክር ቤቱ ውስጥ ምላሽ ሰጥተዋል። የኤርትራ ጦር በዓለም አቀፍ ሕግ በሚታወቀው የኤርትራ ድንበር ብቻ እንደሚገኝ የጠቀሱት ሀብቶም የኤርትራ ጦር የኢትዮጵያን ግዛቶች ይዟል የሚባለው ትርክት ጦርነት ለመቀስቀስና ለጦርነት ሽፋን ለመስጠት ያለመ ሴራ ነው በማለት ውድቅ አድርገውታል። የትግራዩ መሰቦ ሲሚንቶ ፋብሪካ ምርት ካቆመ ከ3 ሳምንት በላይ ማስቆጠሩን ኢትዮጵያዊው ሪፖርተር ጋዜጣ ዘግቧል። ፋብሪካው ምርት ካቆመባቸው ምክንያቶች መካከል ከቦርድ አባላት አሰያየም ጋር የተፈጠረ አለመግባባትና የደቡባዊ ዞን አስተዳደር ለፋብሪካው ጥሬ ዕቃ እንዳያቀርብ ማገዱ እንደሚገኙበት በዘገባው ተጠቅሷል። የደቡባዊ ትግራይ አስተዳደር እገዳውን የጣለው የአካባቢው ሕዝብ ከፋብሪካው ተጠቃሚ እንዳልሆነና በፋብሪካውም ቦርድ ውስጥ ውክልና እንደሌለው በመጥቀስ ነው ተብሏል። ፋብሪካው ምርት ማቆሙን ተከትሎ አንድ ከረጢት ሲሚንቶ ዋጋ ከ900 ብር ወደ 1400 ብር ማሻቀቡም በዘገባው ተመላክቷል።